መንግስት በአማራ ክልል ልዩ ኃይሉንና የፋኖ ታጣቂዎችን በአጭር ጊዜ ውስጥ ትጥቅ አስፈታለሁ በሚል በይፋ የጀመረው ወታደራዊ ዘመቻ ዓመት ሊደፍን ነው። አሁንም ግን በተለያዩ የአማራ ክልል አካባቢዎች በመንግስት ኃይሎችና በፋኖ ታጣቂዎች መካከል ውጊያ መቀጠሉ እየተነገረ ነው። በዚህ መሀልም ጠቅላይ ሚኒስትር አብይ አህመድ ስለጀመሩት የማክሮ ኢኮኖሚ ማሻሻያ መርሃ ግብር ለመንግስት ከፍተኛ ባለስልጣናት ትናንት ማብራሪያ በሰጡበት አጋጣሚ በአማራ ክልል ከመንግስት ጋር ከሚዋጉ አንዳንድ ቡድኖች ጋር ውይይት መጀመሩን ለመጀመሪያ ጊዜ ፍንጭ ሰጥተዋል። ምንም እንኳን ጠቅላይ ሚኒስትሩ በክልሉ ከሚንቀሳቀሱ የታጠቁ ኃይሎች ጋር ውይይት መጀመሩን ይግለጹ እንጂ ከየትኛው ቡድን ጋር የሚለውን ግን አላመለከቱም። ይህን አስመልክተን አስተያየታቸውን ከጠየቅናቸው የአማራ ክልል ነዋሪዎች አንዳንዶቹ የውይይቱ መጀመር መልካም እንደሆነ ሲያመለክቱ፣ ሌሎች ደግሞ የተባለውን እውነትነት እንደሚጠራጠሩ ነው የገለጹት።
በጣም የተቀደሰ ነው። እውነት ከሆነ እንግዲህ እውነት ከሆነ ነው የሚያሰኘው። ምክንያቱም እስካሁን በሚነገሩ ነገሮች ቢሆን እስካሁን ኢትዮጵያ የት የት በደረሰች፣ ግን የሚሆነው ሌላ፣ የሚሰራው የሚወራው ሌላ ስለሆነ እውነት ከሆነ መልካም ነው። ንግግሮቹ ቀጥለው ሰላም ቢወርድ ለማንም የሚጎዳ አይመስለኝም። ሰላም መቼም ጥቅም ነው እንጂ ጉዳት አያመጣም ለተጠቀመበት፣ እና ይሄ መልካም ነው የሚል ነገር ነው ያለኝ በእኔም ስሰማው ራሱ።
ቲክቶክ ላይ ነው ያየሁት። ውይይቱ እውነት ከሆነ ውይይቱ ነው ጥሩ። አሁን እኮ ሰው ተሰቃየ፣ መቋጫ የሌለው ነገር ሆነ እኮ። እንግዲህ አሁን ይሄ ነው የምትለው ነገር የለም። ፖለቲካ define አታደርገውም እኮ፣ በዚህ ነው ስለው በዚህ ነው ነው። አሁን የኔ opinion ብቻ ሳይሆን አሁን በሰላም ቢቋጭ ጥሩ ነው ተማም ነው።
ከአንደኛው ብቻ ጋር ብታረገው የዚህን ችግር ብታበርደው በሌላው ካልበረደ ለውጥ የለውም። በተደራጀ መንገድ አንድ ሆኖ ወይም ደግሞ እያንዳንዳቸውን አንዳንድ ሰው ጠርቶ ቢሆን ሁሉንም አራት አይደለ አሁን ያለው አራቱን በቪዲዮ ኮንፈረንስም በሆነ መንገድ ማነጋገር ይቻ እውነት ከሆነ እንደዛ ቢሆን ለእኔ ቀልቤን ይስበኛል። አለዛ ከዛ ባለፈ ግን ዝም ብሎ ከአንዳንዶቹ ጋር የሚለው እነማን ናቸው አንዳንዶቹ የሚለውም ግልጽ አይደለም። ይሳካ አይመስለኝም። ሲሳካ ግን ደስ ነው።
ዋናው ሄደ ሄደ ከዛ እኮ አይቀርም፣ ድርድር ግድ ነው በቃ። ይሄን የማያምን አካል ካለ አስቸጋሪ ነው። ምክንያቱም ትግሉ እኮ አትንኩን፣ የሆነ ነገር አታድርጉን ነው። በሰላም እንቀጥላለን ከተባለ ምን ትፈልጋለህ? ምንም እንትን የለውም። ድርድር አማራጭና አማራጭ ነው። በቃ ሰምተነዋል፣ ግን ተግባራዊነቱ ነው እንግዲህ።
ጥሩ ነው እንጂ ውይይትን ይመስላል እንትነው የተዘራረከ እንትን ወደ አንድ መምጣቱ ጥሩ ነው። ውይይት ሲወያይ እነዚያኞችንም ከጨመረ ጥሩ ነው። ውይይትን መቼም የሚመስል የለም እኮ።
ይህማ በጣም የተቀደሰ መልካም ነገር ነው። ማለት ምንም አይነት ግጭት መጨረሻው በጠረጴዛ ዙሪያ ነው የሚፈታ። የአንደኛው የዓለም ጦርነትም የሁለተኛው የዓለም ጦርነትም መጨረሻ ላይ በ peace treaty ነው፣ በሰላም ውይይት ነው የተፈታና መንግስት እንደዚህ አይነት ሀሳብ ማንሳቱና ተጀምሮ ከሆነ በጣም ደስ የሚል ነገር ነው። በተለይ ይሄ እንደ ሀገርም ለአማራ ክልልም ትልቅ ደስ የሚያሰኝ ዜና ነው ብዬ ነው።
እንዲያው በመርህ ደረጃ መወያየት ጥሩ ነው ከተሳካ ማለት ነው። እኔ ግን ለፕሮፓጋንዳ ነው የሚል አስተሳሰብ ነው እንጂ ያለኝ እንደዛ ነው ወይ የእውነት ሆኗል ወይ የሚል ስጋት ስላለኝ ነው እንጂ ሆን ፍላጎቴ ከፍተኛ ነው። ግን ከሌሎች ከምሰማው አንጻር ደግሞ እንዲህ በቀላሉ በዛ አይነት መንገድ የሚሳካ ነው ብዬ አላስበውም። ለመቀራረብም ነባራዊ ሁኔታ ምቹ ሲሆን ነው የሚሆነው። አሁን ለመቀራረብ ራሱ ምቹ ሁኔታ የለም። በት ሁኔታ እኔ ይሳካል የሚል እንትን የለኝም።
አይ እንደዛ አይነት ነገር ይኖራል ብዬ አላስብም።
ሰሞነኛውን የኢኮኖሚ ማሻሻያ ተከትሎ መዲናው አዲስ አበባ ውስጥ የዕለት ፍጆታ ምርቶች ላይ የጎላ የዋጋ ጭማሪ እየተደረገ ነው በማለት ነዋሪዎች አማረሩ። ነጋዴዎች በፊናቸው በቀጣይ ብር የበለጠ የሚዳከም ከሆነ የምርቶች ዋጋ ይጨምራል በሚል ምርቶችን የመያዝ አዝማሚያ እያሳዩ ነው ተብሏል። የአዲስ አበባ ከተማ አስተዳደር ግን በዋጋ ጭማሪና ምርት መከዘን ላይ የተሳተፉ ያላቸው ነጋዴዎች ላይ የማሸግና የማስጠንቀቂያ እርምጃዎች እየወሰደ መሆኑ ተገልጿል።
ትላንትና ነው ዶላር ጉዳይ የተወራው። ግን አንተ ባለሱቅ ነህ። ከአመት በፊት የገዛው 2 አመት የቆየ ነገር አሁን ዶላር ትላንት ጨመረ ሲባል እንዴት ባለሱቆች ይጨምራሉ?
ከሰሞኑ የኢትዮጵያ መንግስት በወሰደው የኢኮኖሚ ማሻሻያ ፖሊሲ ውስጥ የዓለም አቀፍ መገበያያ ገንዘቦች ከብር አንጻር ያላቸው ምንዛሬ ዋጋ በነጻ ገበያ እንዲመራ መወሰኑን ተከትለው የብር የመግዛት አቅም ከ30% በላይ ተዳክሟል። ይህን ውሳኔ ተከትሎም በከፍተኛ ሕዝብ ቁጥር በምትጨናነቀው መዲናዋ አዲስ አበባ ውስጥ በርካታ የምግብ ፍጆታ እቃዎች ላይ የዋጋ ታይቷል። በዚህ የተደናገጡ የመዲናዋ ነዋሪዎችም ከወዲሁ እያስተዋሉ ባሉት የዋጋ ጭማሪ ግሽበቱ ከነበረበት ደረጃ እንዳይከፋም ሰግተዋል።
በማንኛውም ሸቀጣ ሸቀጥ ጨመር አድርገዋል። ሁኔታውን እያየ ደግሞ ሊጨምር ይችላል። ነጋዴ እኮ አይን የለውም እኮ። አሁን በዳቦ ከጨመረ፣ በስኳር ከጨመረ የአዲስ አበባ ሕዝብ ዳቦና ሻይ ሳይቀምስ አይወጣም። ልጁም ተማሪውም በሱ ላይ ከጨመረ በጣም መጥፎ ነው። አሁን ስኳር ጨምረዋል። ምግብ ለክ ነገር ላይ መንግስት እንደው ጣልቃ ቢገባ ጥሩ ነው።
የሚሸጠው ሰው አሁን ዶላር ስለጨመረ ብሩ ሊወርድብኝ ይችላል ብሎ መቆሙ ሁኔታ ነው ያለው። የተስማማም ራሱ የማፍረስ ነው ያለው። በቃ ትንሽ ልየው፣ የዶላሩ ጉዳይ ስለጨመረ ነገ ምን እንደሚሆን ስለማላቅ ትንሽ ልቁም። ዋጋ የመጨመርም የመቀነስም አይደለም ሀሳብ ራሱ የመቆም ከፍ ይላል ነው በቃ ፍራች እና ይሄን 15 ቀን ወይ ወር አካባቢ ትንሽ ገበያው ማየት አለብኝ ይቅርብኝ የሚል ነገር ይታያል ብዙ ሰው ላይ።
ሸማቹ ማህበረሰብ ምናልባትም ወደፊት የዋጋ ጭማሪው እየከፋ ሊሄድ ስለሚችል አሁን ላይ የመግዛት ፍላጎት ጎልቶ አቅርቦት ላይ ደግሞ ነጋዴዎች ምርት የሚይዙ ከሆነ የገበያ ስርዓቱ የበለጠ እንዳይበላሽ ስጋት አለ። መንግስት የሰሞነኛውን የኢኮኖሚ ማሻሻያ ተከትሎ እየተስተዋለ ያለውን የገበያ አለመረጋጋትን ለማስተካከል እርምጃዎች ይወሰዳሉ ይላል። ጠቅላይ ሚኒስትር አብይ አህመድ ትናንት ከፋይናንስ ተቋማት ተወካዮችና ባለድርሻ አካላት ጋር ሲወያዩ ስግብግብ ያሏቸው ነጋዴ አዲስ አበባ ከተማ ንግድ ቢሮ ኃላፊ አቶ ቢኒያም ምክሩ የነጋዴዎች የምርት ዋጋ ጭማሪው በጉልህ መታየቱን አረጋግጠው ድርጊቱ ግን ምክንያታዊ አለመሆኑን አስረድተዋል። ኃላፊው ይህንኑ ለመቆጣጠር እስከ ትናንት ከ150 በላይ የችርቻሮና የጅምላ ንግድ መደብሮች መታሸጋቸውንም አስረድተዋል።
እኛ አስተዳደራዊ እርምጃ እየወሰድን ያለ ነው። 158 የሚሆኑ የንግድ ሱቆች ታሸጉ ናቸው። መርካቶና ኮልፌ ያሸጉ ናቸው። አብዛኞቹ አከፋፋዮች ናቸው። 130 ለሚሆኑ ደግሞ የንግድ ተቋማት የጽሁፍ ማስጠንቀቂያ ሰጥተናል። ማስተካከያ ያደረጉ አሉ። የከተማ አስተዳደሩ ይህንን የህግ የማስከበር ስራውንና ህዝቡን የሚያማርር ድርጊትን የመቆጣጠር ስራውን አጠናክሮ ነው የሚቀጥለው።
ምናልባት ግን የሱቆቹ በብዛት መዘጋት ወይ ደግሞ መታሸግ እጥረት ይፈጥራል አቅርቦት ላይ የሚል ስጋት የለም? ለዚህ ጎን ለጎን ምንድን ነው መንግስት ያሰበው?
እኛው አሁን ዋና ትኩረት መስጠት ያለብን ህግ የማስከበር ስራ ነው። ምርት አላግባብ የከዘኑትን ማስጠንቀቂያ እየሰጠን አውጥተው እንዲሸጡ የማድረግ ስራ እየሰራን ያለ ነው።